ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች፣ ዛሬ ወተት በቡና ወይም ደግሞ ወተትን በቡና ብንጠጣ ጤናማ ልማድ ወይስ ድብቅ አደጋ ይኖረዋል? በየቀኑ ወተትን ከቡና ጋር መጠጣት በሰውነታችን ላይ ምን ሊያስከትል ይችላል የሚለውን እናያለን። ቀናችን በካፕቹኖ ወይም ደግሞ በማኪያቶ የመጀመር ወይም ደግሞ ወተትን በቡና የመጀመር ልማድ አሉት? ይህ ልማድ የእርሶ ብቻ አይደለም። ነገር ግን የወተት ክሬማማ ባህሪ ጥምር በሰውነታችን ላይ ምን አይነት አደጋ ሊያስከትል እንደሚችል አስበው ያውቃሉ? ይህ ደቡብ ሜድ ነው። ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። ዛሬ በዚህ ቪዲዮ ውስጥ ካካተትናቸው ትምህርቶች ውስጥ ወተት በቡና የሰዎችን ሰውነታችን ላይ ምን አይነት ለውጦችን ሊያስከትል ይችላል፣ እንዲሁም ደግሞ ወተትን ከቡና ጋር ሰዎች ለምን ይቀላቅላሉ የሚለውን በአንደኛ ደረጃ እናያለን። በሁለተኛ ደረጃ ደግሞ የወተት በቡና የጤና ጥቅሞችን እንዲሁም ደግሞ ወተት በቡና የጎንዮሽ ጉዳቶችን እንዲሁም በአራተኝነት ደረጃ ደግሞ ወተት በቡና መጠጣት ለነማን ይፈቀዳል፣ ለነማንስ አይገባም ወይም ደግሞ አይፍቀድም የሚሉትን እናያለን። እንደተለመደው ደግሞ ሜድን subscribe፣ share በማድረግ ለወዳጅ ጓደኛ ያጋሩልን እንላለን። ሲቀጥል ሰዎች ወተትን ከቡና ጋር ለምን ይቀላቅላሉ የሚለውን ስናይ የመጀመሪያው ወተትና ቡና ሲቀላቀል ወተት በባህሪው ለስላሳና ክሬማማ ስለሆነ በንጥረ ነገሮች የበለጸገ ነው። በዚህም የንጥረ ነገሮችን extra ንጥረ ነገሮችን ይጨምርልናል። እንዲሁም ደግሞ በሁለተኝነት ደረጃ ወተት በቡና ስንጠጣ የቡና መራራነትና አሲድነት ባህሪን ይቀንሳል። ይህም ለጨጓራችን ተስማሚ ይሆናል ማለት ነው። እንዲሁም ደግሞ በብዙ ዓለም ክፍሎች ውስጥ እንደ ባህልም እንደ ልምድም ተደርጎ በአንዳንድ ሀገራችን ክፍሎችም እንደ ልማድ ተደርጎ ይወሰዳል። እንግዲህ ወተት በቡና በ lattes ወይም ደግሞ ካፑቺኖ አሊያ ማኪያቶ እየተባለ እንደየሀገራቱ እንደየባህሉ የተለያየ መጠሪያ ይኖረዋል ማለት ነው። በሁለተኛ ደረጃ ደግሞ የሁለቱ የወተት በቡና የጤና ጥቅሞችን ስናይ ተጨማሪ ንጥረ ነገሮች የበለጸገ፣ ያ ማለት ተጨማሪ ንጥረ ነገሮችን ይሰጠናል። ወተት በካልሽየም፣ በቫይታሚን ዲ እና በፕሮቲን መበልጸግን ይጨምራል። ይህም ለጤናችን በጣም ወሳኝ ነው ማለት ነው። እንዲሁም ደግሞ በተለይ ካልሽየም ሊያጡ የሚችሉ ሰዎች በተለይ ከቡና አፍቃሪ ሆኖ ካልሽየም እጥረት ሊኖርባቸው ስለሚችል የአጥንት ጤንነትን ለመጠበቅ፣ አጥንታችን arthritis እንዲሁም ደግሞ የአጥንት መሳሳትን ለመከላከል ይጠቅማል ማለት ነው። በተጨማሪም ለጨጓራ ተስማሚ ነው። ወተትን በቡና መጠጣት ያ ማለት neutral ያደርጋል ማለት። ወተት በቀላሉ ጥቁር ቡናን አሲድነት ሊቀንስ ይችላል። ያ ማለት በተለይም acid reflux ወይም ደግሞ የጨጓራ ህመም ለሚሰቃዩ ሰዎች ወተትን በቡና መጠጣት የ acid reflux ን ይከላከልልናል ማለት ነው። እንዲሁም ደግሞ ቋሚ ጉልበት ይሰጠናል። በተጨማሪ ወተት በቡና መጠጣት የስብንና የፕሮቲን ካፊን መሳብን ይቀንሳል። በተለይ ካፊን መሳብን ይቀንሳል ማለት ጉልበት እንዲኖረን ይረዳናል ማለት ነው። እንዲሁም ደግሞ የካፊን ብልሽትን ወይም ደግሞ በካፊን መጨናነቅን ይቀንሳል። ኃይለኛ ካፊን ስንወስድ ወተቱ neutralize ያደርግልናል ማለት ነው። ያ ማለት ጉልበታችን ሙሉ እንዲሆን፣ ጉልበታማ እንድንሆን ያደርገናል ማለት ነው የሁለቱ ውህድ። በተጨማሪም እየቀጠልን ስንሄድ እንግዲህ በሶስተኛ ደረጃ ወተት በቡና ወይም ደግሞ ማኪያቶ የምንለው የጎንዮሽ ጉዳቶቹ ዋነኛው ምንድን ናቸው ሲባል ዋና ዋና የጎንዮሽ የምንላቸው የመጀመሪያው ላክቶስ አለመቻቻል ነው። ያ ማለት ደግሞ የ lactose intolerance የምንለው ማለት ነው። ይህም ወተት በአንዳንድ ሰዎች ላይ የሆድ መነፋት፣ ጋዝን ወይም ደግሞ ምቾት ማጣትን ሊያስከትል ይችላል። እንደ አስተዋጽኦ ወይም ደግሞ እንደዚህ አይነት ልማድ ላለባቸው ወይም ደግሞ የወተት intolerance ላለባቸው ሰዎች ደግሞ የእንስሳት ተዋጽኦችን እንደ አማራጭ ቢጠቀሙ ይመከራል ማለት ነው። እንዲሁም ደግሞ የተቀነሰ antioxidant ውጤት ወይም ደግሞ የ antioxidant ነት ባህሪ ሊጨምር ይችላል። አንዳንድ ጥናቶች እንደሚያሳዩት ከሆነ በወተት ውስጥ ያለው የ casein በቡና polyphenol ኦች ጋር በመደባለቅ የ antioxidant ነት ባህሪን ሊጨምሩ ይችላሉ። በሰውነታችን antioxidant ነትን ሊጨምሩ ይችላሉ። ያም ማለት ለእርጅና እንዲሁም ለበሽታዎች እንድንዳረግ ሊያደርገን ይችላል ማለት ነው። ይሄኛው እንግዲህ በምርምር ላይ ያለ ያልተረጋገጠ እያከራከረ ያለ ቢሆንም ግን የ antioxidant ነት ጥቅሙ በትንሹ ሊቀንስ እንደሚችል ሳይንቲስቶች ይስማሙበታል ማለት ነው። በተጨማሪም የካሎሪን ወይም ደግሞ የክብደት መጨመር ሊያስከትል ይችላል የሁለቱ ውህድ። ያም ማለት ከፍተኛ ካሎሪ እንዲኖረን እንዲሁም ደግሞ ጣፋጭነቱ የክብደት መጨመርን ሊያስከትል ይችላል። ያ ማለት ጣዕም ያለው ማኪያቶ ወይም ደግሞ ጣፋጭ ወተት የምንጠቀም ከሆነ ተጨማሪ የስኳር ይዘት በሰውነታችን ውስጥ ስለሚጨምር፣ ከፍተኛ ካሎሪ ሊኖረን ስለሚችል የክብደት መጨመር ሊያስከትል ይችላል። ሌላኛው አደጋ ይሄ ነው ማለት ነው። ወተትን በቡና መጠጣት ከመጠን በላይ የተወሰደ ጊዜ ወደ ጊዜ ክብደት መጨመርን ሊያስከትል ይችላል ማለት ነው። በአራተኛ ደረጃ ደግሞ እነማን መጠጣት አለባቸው፣ እነማንስ ባይጠጡ ይመከራል ባል የሚመከረው ተጨማሪ ካልሲየም እና ፕሮቲን ለሚያስፈልጋቸው ሰዎች፣ በተለይ የአሲድነት የ acid sensitivity ወይም ደግሞ የ hydrochloric acid sensitivity ላለባቸው ሰዎች እና የጨጓራ ተመላላሽ እንዲሁም ደግሞ ጨጓራ ተመላልሶ ለሚያጠቃቸው ሰዎች ወተትን በቡና ቢጠጡ ይመከራል ማለት ነው። እንዲሁም ደግሞ የሚከተሉ ሰዎች ሊያስወግዱ ይገባል። ወይም ደግሞ የሚከለከሉት እነማን ናቸው ሲባል ላክቶስ አለመስማማት ያለባቸው ሰዎች፣ እንዲሁም ደግሞ በክብደት መጨመር የሚቸገሩ ሰዎች እና ስኳር በጣም እየጨመረ ለሚያስቸግራቸው ሰዎች አይመከርም ማለት ነው ወተት በቡና። እንዲሁም ደግሞ የወተት ሆርሞኖች አለመስማማት፣ እንዲሁም ደግሞ የኮሌስትሮል ጋር ተያይዞ ያለው ችግር ካለብን ሁለቱም በብዛት ባንጠቀም ይመከራል ማለት ነው። ስለዚህ በቡና ውስጥ ያለውን የወተት ጥሩ ነው ወይስ መጥፎ ነው የሚለው ለእናንተ እንተውና እንደ ብዙ ነገሮች ግን አብዛኛው ሰዎች ቡናን ለመደሰት በንጥረ ነገር የበለጸገና ጣፋጭ መንገድ ነው። ነገር ግን ስለ ሰውነትና ሰውነታችን እንዴት ምላሽ እንደሚሰጥ ማስተዋል ይገባናል ማለት ነው። እንግዲህ ወተትን በቡና የሚወዱ ከሆነ፣ የወተት በቡና ወዳጆች፣ የማኪያቶና የካፑቺኖ ወዳጆች ከሆናችሁ comment ላይ ያስታውቁን። ደቡብ ሜድ እናመሰግናለን።